ቢያዜሙ ባማረ ፉጨት ፓልም ሪል ስቴት። ልጆች ቢወለዱ ቢቦርቁ በነፃነት፣ ዘመድ ጓደኛ ቢሰበሰብ በአውደ ዓመት፣ ፓልም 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 ሪል ስቴት። ማን እንደ ቤት፣ ማን እንደ ቤት፣
ማን እንደ ቤት ፓልም ሪል ስቴት።
አቶ ሳሙኤል፣ ምን እየተካሄደ ነው?
ከዚህ አካባቢ ቶሎ መጥፋት አለብን።
ለምን? ሳሚ እኮ ታስሯል።
ለምን እንደሆነ እነግርሻለሁ። ቶሎ እንውጣ።
አልወጣም።
እኔ እኮ የሚያናደኝ ራሱን ለማዳን ሲል በእኛ ስራ ላይ የሚወስነው ውሳኔ ነው።
አንዴ አጣርቼ ነበር። ተጠቁሞ ነው ማለት ጥቆማ ነው ብለውኛል።
እኔ ነኝ የጠቆምኩት።
ማለት ለፖሊስ?
ሌላ ቀስ በይ እንጂ።
ምንድን ነው ቀስ የምለው?
እሱ ነው የጠቆመው።
እኔ እንደዚህ አይነት ፍቅር አይቼ አላውቅም።
ተው ተው ስዩም ተው፣ ፍቅር የሚባል ነገር የለም። ይህ ተንኮል ነው። ሆን ብለው በጋራ አብሮ ያቀዱት ነገር ነው። ይኸው አስፈታው። የጠቆመብህንም ሰው አስወገድኩልህ።
ማንን አስወገድኩ?
ጠቋሚውን። ተጠቁሞ ባር ላይ ታሰርከው፣ የእጁን ሰጠውልህ። የፈለግከውን ደስ ያለን ያሻህን ነገር እያደረግክ መኖር ትችላለህ። ልጄ በመሆንህ በጣም ኮርቼብሃለሁ። ያዝ።
በጣም ደስ ስላለን ይሄ ለአንተ ያዘጋጀነው ልዩ ስጦታ ነው። በመጨረሻም ማሳካ ጀግናዬ፣ ለስኬታችን።
በመጨረሻም ተተኪዬ የዱካዬ የፈለጌ ተከታይ በመሆን እንኳን ደስ አለህ። ያዝ። መጪው ጊዜ ከዚህ በላይ ብሩህ ነው። ከዚህ በኋላ በመካከላችን ጸብ የሚባል ነገር አይኖርም። ከዚህ በኋላ የፈለግከውን ደስ ያለን ያሻህን ነገር እያደረግክ መኖር ትችላለህ። ታዲያ ስራችንን እስካልበደልክ ድረስ። ልጄ በመሆንህ በጣም ኮርቼብሃለሁ። ያዝ።
ሊና እንዴት መጣሽ?
Hi ህሉ፣ እንዴት ናችሁ?
አለን አለን።
ፈልጌ ነበር።
አለሁ። ቁጭ በይ፣ ምን ይምጣ? ሻይ ቡና?
አመሰግናለሁ።
እንዴ ስራ ቦታ ድረስ መተሽማ በባዶ አይሆንም።
ይቅርታ ፍቅር፣ አንዴ ላውራው።
እሺ ልውጣላችሁ?
No, ማለቴ እሱ ልውሰደው።
ይቻላል፣ ችግር የለውም።
አንዴ ላውራ።
እሺ መጣሁ። ህሉ ወዴት ነው?
ታሳየኛለህ።
ምኑን?
ቤቱን።
የቱን ቤት?
የሳሚን ቤት ነዋ።
ህሊና ምን ሆነሻል? ተረጋጊ እንጂ።
ሳሚ ስልክ አያነሳም። ምን እንደተፈጠረ ምንም አልገባኝም።
እና ቤቱ ልትሄጂ ነው?
አዎ እሄዳለሁ።
ህሊና የማይሆን ነገር እንዳታደርጊ።
አሁን እሱን ተወውና አብረኝ ሂድ።
ህሉ በዚህ አልተባበርሽም።
ባለፈው እኮ ሄጃለሁ። እርግጠኛ ስላልነበርኩ ነው እንጂ እኮ ራሴ እሄዳለሁ።
ህሉ ተረጋጊ። እያወቅሽ ትርፉ ነገር ነው።
እባክህ አሳየኝና እንሂድ።
አላሳይሽም። በፍጹም በዚህ ልተባበርሽ አልችልም።
ቶ እንደውም እንዳትከተለኝ እሺ።
ህሉ በእናትሽ ተመለሺ። ህሉ ምን ሆነሻል? እያለቀሽ ነዋ። ሳሚ እኮ ምንም አይሆንም።
እባክህ ተወኝ።
ለምን ተውሻለሁ? በዚህ ሁኔታ ውስጥ ሆነሽ እንዴት ተውሻለሁ? ህሉ እሺ፣ እኔ እፈልገዋለሁ። አንቺ ወደ ቤት ግቢ።
አብረን እንሂድ።
ድርቅ አትበይ። አንቺ እዛ መሄድ አትችይም። በፍጹም ሊሆን የማይችል ነገር ነው። ደግሞ ብቻሽን መጨነቅ የለብሽም። ደግሞ ሱቅ ተልኮ ሳንቲሙ እንደጠፋበት ሕፃን ልጅ መንገድ ላይ ቁጭ ብለሽ ታለቅሻለሽ። በእናትሽ ህሉ ተረጋጊ።
ቴዲ፣ እኔ እኮ የሳሚ መጥፋት ብቻ አይደለም የሚያስጨንቀኝ።
እና ሌላ ምን አለ?
በፍጹም ያልጠበቅኩት ነገር ነው የሆነው።
ምንም ቢሆን ምንም ቢፈጠር ከጎንሽ ነኝ። በእኔ እርግጠኛ መሆን ትችያለሽ። በምንም ነገር እንድትጎጂ አልፈልግም። ደግሞ ብቻሽንም እንድታዝኝ አልፈልግም። ህሉዬ፣ ሁልጊዜ ከጎንሽ ነኝ። ህሉ፣ እሺ፣ ምንድን ነው? እሺ፣ በቃሽ። እኔ እፈልገዋለሁ። ግድ የለሽም እመኚ። ከዛ ሁለታችሁ የምትገናኙበትን ነገር አመቻቻለሁ። አተንሽ እንሂድ።
ቴዲ፣ ለምንድን ነው ለልጅቷ ስልክ ማታነሳላት? ሳሚ፣ በእናትህ የሆነ ነገር አድርግ እናገኛት። በጣም ተጨንቃለች። የገደሉ ያሰሩ ማለት የጎዱ ምናምን ነው የመሰላት።
እሺ፣ አንተ ግን ተጎድተሃል?
አይ አልተጎዳሁም። የአባት ሰዎች እንዳያውቁ።
ይገባኛል። እሺ፣ እኔ አገኛታለሁ።
በእናትህ ሳሚ፣ በእናትህ ደውላትና ያለበትን ሁኔታ ንገራት።
እሺ፣ ልሸኝህ?
አይ አይ።
በአይነቱ ለየት ያለው ሀጊ የውበት ማሰልጠኛ ተከፈተ። በብቁ ባለሙያዎች የሚሰጠው የሜካፕ ስራ እንዲሁም በጥፍር ስራ፣ በ manicure እና በ pedicure፣ eyelash ና tattoo፣ የቅንድብም የእጅም፣ በሴቶችም በወንዶችም የፀጉር ስራ ስልጠና እንሰጣለን። በተጨማሪም የ special effect ስልጠና እንሰጣለን። አድራሻ ጦር ኃይሎች ከኩዊንስ ሱፐርማርኬት ፊት ለፊት መላኩ ህንፃ ሁለተኛ ፎቅ። ሀጌ የውበት ማሰልጠኛ ተቋም። ሃላስ ዲዛይን። አድራሻ ቦሌ ሩዋንዳ። ለበለጠ መረጃ በ0911 47 2401 ወይም በ0913 04 79 20።
Fashion designer እና የሀላስ ዲዛይን መስራች ነው።
ሃላስ ዲዛይን። ከቢር ስቶር። አድራሻ ብስራተ ገብርኤል አፍሪካ ኢንሹራንስ ህንፃ ሶስተኛ ፎቅ። ለበለጠ መረጃ በ0925 86 91 54። ከቢር ስቶር።
ይኸውልሽ ህሊና፣ የኔና አንቺ ጉዳይ አብቅቷል። ከዚህ በኋላ የፍቅር ግንኙነት፣ ፍቅረኝነት፣ ተመሳሳይ ህልም ወዘተ የለንም። መንገዳችን ተለያይቷል። በአካልም ሆነ በስልክ ልታገኘኝ እንዳትሞክሪ። ደግመሽ እንዳትደውይልኝ። ቀጥሬሽ የመጣሁት ይሄንን ልነግርሽ ነው። በስልክ ብነግርሽ እሱ አይደለም ብለሽ ለራስሽ ትነግሪዋለሽ፣ ራስሽን ትዋሸዋለሽ። ጨርሻለሁ። አጠገቤ እንዳትደርሺ አጠገብሽ አልደርስም። የራስሽን ህይወት ኑሪ፣ እኔም የራሴን ህይወት ልኑርበት። ተግባባን?
እና ሳሚ አልፈልግሽም አለኝ ነው የምትይኝ?
አዎ አለኝ። ምገባበት ነበር የጠፋኝ። ራሴን ማጥፋት ተመኘው።
እሺ ከዛስ?
ያው የፈረደበት ቴዲ ጋር።
Hello hello፣ ህሊና ምን ሆነሽ ነው? ምን ሆነሽ ነው የምታለቅሽው? እሺ የት ነሽ ህሊና? የት ነው ያለሽው? እንዴት አታውቂውም? እ ህሊና ተረጋጊ። የት ነው ያለሽው? ቆይ ምንድን ነው የሆንሽው? እሺ ቶሎ እመጣለሁ። እየደረስኩ። አሎ ጋሼ።
ቴዲ የት ነህ? ስራ ነህ?
አዎ ጋሼ ስራ ነኝ። ማለቴ መንገድ ላይ። ምን ነው ፈለግከኝ?
አዎ ቴዲዬ፣ በጣም ፈልጌ ነበር።
ታዲያ በሰላም ነው ጋሼ?
አዎ በሰላም ነው። ከቻልክ ፈጠን በልና ቤት ና።
ጋሼ ዛሬ እንኳ ትንሽ ስራ አለችብኝ።
እንደሱ ከሆነሽ ስጨርስ ነው።
እሺ እሺ ጋሼ፣ ግን ደህና ነህ አይደል?
አዎ ደህና ነኝ፣ ግን አንድ ነገር ላማክርህ ፈልጌ ነው።
ጋሼ በስልክ መሆን አይችልም?
በስልክ አልፈለግኩም። ባይሆን በቃ ስራህን ስጨርስ ትመጣና አማክርሃለሁ።
እሺ እሺ፣ ቶሎ እመጣለሁ ጋሼ።
እሺ ቴዲዬ፣ ይቅርታ ስራ አስፈታሁ። በል ስራህን ስራ።
እሺ እሺ፣ ችግር የለውም እመጣለሁ በቃ። ሳሚ ተወኝ ማለት ምን ማለት ነው?
አልፈልግሽም አለኝ። ከዚህ በኋላ ሁለተኛ ካጠገቤ እንዳትደርሺ አለኝ።
አይልሽም።
አይልሽም?
በፍጹም አይልሽም።
ምን እያልክ ነው?
በጤናውም አይልሽም። ከኋላው የሆነ ያስገደደው ነገር ይኖራል። ቆይ ምን አድርገሽዋል?
ምንም
እኮ አይልሽም።
አለኝ እኮ ከዚህ በኋላ አጠገቤ እንዳትደርሺ፣ የኔና አንቺ ግንኙነት እዚህ ጋር ቆሟል አለኝ።
እና እዚህ ነው የምታለቅሽው?
ምን ማለት ነው?
ህሉ ከልቡ አይደለም ለማለት ፈልጌ ነው። ይኸውልሽ ሳሚ እንደሚወድሽ አውቃለሁ። ብዙ ዋጋ የከፈለበትን ፍቅር ዝም ብሎ አያፈርሰውም። የሆነ ችግር ቢኖር ነው። ለአንቺ ያልነገረሽ ችግር።
የእኔስ ችግር?
የአንቺ ችግር ምንድን ነው? ጊዜ ስጪው። የቤተሰቦቹን ሁኔታ ታውቂያለሽ። ምናልባት እሱን ለማስተካከል እየሞከረ ይሆናል። ስለዚህ ትንሽ ታግሽ።
ቴዲ፣ እኔ ያለሁበት ሁኔታ እኮ ስላልገባ ነው።
ምን ሆነሻል? ቆይ ምን አይነት ሁኔታ ውስጥ ነው ያለሽው? አልገባኝም። ከጋሽ ጋር ጣላሽ እንዴ? ንገሪኛ።
አርግሻለሁ።
እያመነ ነገን የወጠነ የድካሙን ዋጋ በክብር ዘገነ፣ ምክንያት ሳይደረድር ከትንሽ ጀምሮ ከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።
አዋፍ ቢያዜሙ ባማረ ፉጨት ፓልም ሪል ስቴት፣ ልጆች ቢወለዱ ቢቦርቁ በነፃነት፣ ዘመድ ጓደኛ ቢሰበሰብ በአውደ ዓመት፣ ፓልም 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 ሪል ስቴት፣ ማን እንደ ቤት፣ ማን እንደ ቤት፣
ማን እንደ ቤት። ፓልም ሪል ስቴት።
እና ምን አሰብሽ?
ልትወልጂ አስበሻል? ወይ ለጋሼ ልንገረው? እና ምንድን ነው አላማሽ?
በቃ ተወኝ።
ተወኝ? ጠርተሽን ተወኝ?
አዎ ተወኝ።
እሺ ተውሻለሁ። ቆይ ልተውሽ ብልስ ወዴት ነው የምተውሽ? ለማን ነው የምተውሽ? ቆይ እንዴት ነው የምተውሽ? ህሊና፣ ምንም ልትገቢኝ እኮ አልቻልሽም። ሀሳብሽ ምንድን ነው?
ደደብ ስለሆንክ ነው የማይገባ።
አዎ ድድብ ያልኩ ደደብ ነኝ። መቼ እንደሚገባኝ አላውቅም። ወይ አንቺ ከችግርሽ ማዳን አልቻልኩኝ። እውነትሽን ነው፣ ደደብ ነኝ።
ይቅርታ ቴዲ፣ ተበሳጭቼ ነው። ደደብ ማለት የፈለግኩት ራሴ ነው።
እሺ አሁን ሳሚ ያውቃል?
አያውቅም።
እንዴ? እና እኔ ምን እንደሆነው ለእኔ ምን ነግሪኝ? ምን እንዳደርግ ነው እንዴ? ምን እንድፈጥር ነው?
እና ለማን ልናገር? ማን አለኝ ያላንተ?
ለራሱ ለሳሚ ንገሪዋ።
ልነግረው ነበር እኮ ያገኘሁት፣ ግን ሳልነግረው ቁርጤን ነግሮኝ ሄደ።
እሺ እና ምን አሰብሽ?
ማለት
ለመውለድ ታስቢያለሽ?
ማለት
ምን ማለት አለው? ለመውለድ ነው ለማስወረድ ነው ያሰብሽው?
አላውቅም።
አላውቅም። ኧረ እባክሽ አታውቂም?
አዎ አላውቅም።
ቴዲ መጣ። ና እቀፈኝ። እንኳን ደስ ያለህ በለኝ።
ምን ተገኘ ጋሼ?
የስንቱን ሰው ደጅ ጠንቼ እላይታች ብዬም ቢሆን የልጄን ጉዳይ ከዳር አስርሼዋለሁ። ቀጣዩ ስራ ያንተ ነው።
ጋሼ የቱን ጉዳይ ነው ከዳር ያደረስከው?
አስፈቅጄላታለሁ። ልጇን ተመልሳ ያቋረጠችውን ትምህርት ትቀጥላለች።
ትምህርት?
አዎ ትምህርቷን ልትቀጥል ፈቅደውላታል።
እንኳን ደስ አለህ ጋሼ።
እንኳን አብሮ ደስ አለን።
ግን እኮ ጋሼ።
ግን እኮ ምን?
ቀጣዩ ስራ ያንተ ነው ያልከኝ ነገር አልገባኝም።
አልማርም መስራት ነው የምፈልገው የምትለው ነገር አላት። እድሜዋ የትምህርት ነው ገና ታውቃለህ። እና በጊዜው ደግሞ ካልተማረች በኋላ ጊዜው ያልፋል። ታውቃለህ፣ ጥሩ ጭንቅላት አላት ደግሞ። ስለዚህ መማር እንዳለባት ልታሳምናት ይገባል። እሱን ማለቴ ነው።
ምን ነው ጉንጭህን ያዝክ?
ጋሼ አሁን እሺ ትላለች ብለው ነው?
አስብላታ። ወይም መጀመሪያውኑ አይሳካም ብላ አስባ ሊሆን ይችላል። ወይም ደግሞ እኔ እንዳልደክም አስባም ሊሆን ይችላል። አሁን ግን ነገሮች አልቀዋል። ቴዲ፣ ምን ነው? ምን ሆነሃል? ችግር አለ እንዴ?
የምን ችግር ጋሼ?
ምን አውቃለሁ። የምታውቀው ነገር አለ?
ጋሼ ያው አለ አይደለ?
እናቴስ?
ለምን ፈለግካት? ጉያዋ ስር ገብተህ ለማልቀስ?
እናቴን የት ነው ያደረግካት?
ህሊና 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 ጸንታለች በልቡ ብራና። ህሊና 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 ጸንታለች በልቡ ብራና።